State ናሽቪል ከሚባል ከተማ ጸጋ ወንጌላዊት የኢትዮጵያውያን ቤተክርስቲያን አለች። ከዛ አሁን በጦርነቱ ለደረሰው የድርሻችንን ማድረግ አለብን በሚል ገንዘብ ማሰባሰብ ጀመርንና ያንን ገንዘብ ስራ ላይ ለማዋል ኮሚቴ ተቋቋመ። ያንን ኮሚቴ የምመራው በኃላፊነት እኔ ነኝ። እንዴት አድርገን መርዳት አለብን፣ የሚታይ የሚጨበጥ ነገር ማድረግ አለብን የሚለውን ነገር ወስነን ከጦቢያ ወይዘሮ ምስራቅን communicate አድርጌ እሷ እነዚህን ነገሮች ሁሉ አመቻችታ ይህንን ትምህርት ቤት ተመረጠ። በአጋጣሚ ደግሞ በተለያየ ጥሪ ከዛ ከተማ የምንንቀሳቀስ ሰዎች ስለነበርን ለምን አንድ ላይ ሄደን የወደመውን ነገር አይተን በቪዲዮ ተቀርጾ ማድረግ የምንችለውን ነገር አናደርግም በሚል ይህ የምታዩት group በሙሉ በቤተ ክርስቲያን በተለያየ ኃላፊነት ላይ ያሉ ወገኖች ናቸው። አብረን ነው ይህንን ለማድረግ የመጣነው። የወደመውን ነገር እናያለን። ልናደርግ የምንችለውን ነገር ቃል ገብተን ከእናንተ የምንፈልገው የ account number ኣችሁን ትሰጡናላችሁ። ነገር ግን ይህንን ስራ የሚከታተልልን ኃላፊነቱን ከእናንተ ጋር ሆኖ የተላከው ነገር ትክክለኛ ቦታ ላይ ውሎ ነገ ደግሞ በተሻለ ሁኔታ ተሰርቶ ለምረቃው ለመምጣት ከመካከላችን አንድ ሰው መምጣት ቢያስፈልገው ያንን በኃላፊነት ወይዘሮ ምስራቅ ትከታተላለች፣ ከጦቢያ ፕሮግራም ማለት ነው። እዚህ ጋር የምታዩት ወንድሜ ኢሳያስ የቤተ ክርስቲያን ሽማግሌ ነው። ወንድሜ ዳንኤል የቤተ ክርስቲያን ሽማግሌ።
ከነ አባት ስም ቢነገረን።
እሺ ወንድሜ ራስን እያስተዋወቅ።
እሺ፣ ኢሳያስ ደመላሽ እባላለሁ፣ የቤተክርስቲያን ሽማግሌ።
ዳንኤል አርጋው እባላለሁ፣ የቤተክርስቲያን ሽማግሌ።
ጌቱ ሀብቴ፣ የቤተ ክርስቲያን አገልጋይ።
ሸዋዬ እሸቱ፣ የቤተ ክርስቲያን አገልጋይ።
ሮበል ሀብቴ።
ልጅ ነው፣ የኛ ልጅ ነው።
እሺ።
ፊፊ ደርሳ፣ የቤተ ክርስቲያን አገልጋይ።
ኢሳያስ ፋንታሁን፣ እኔም የቤተ ክርስቲያን አገልጋይ ነኝ።
ሮቤል አስፋው፣ የቤተ ክርስቲያን አገልጋይ።
በቃ ይሄ ነው በእኛ በኩል ያለው። የምትሉን ነገር ካለ።
መሱድ ይባላሉ። የሀይቅ ከተማ አስተዳደር ምክትል ከንቲባ ነኝ። እንኳን ደህና መጣችሁልን ማለት እወዳለሁ። ያው እዛ አካባቢ ከሰሜኑ አካባቢ ተደራጅቶ ኢትዮጵያን ለማፍረስ የመጣው አጥፊ ቡድን ከተማችን ላይ ሰፊ ከአንድ ሳምንት በላይ የእርስ በርስ ማለት ጦርነት ተካሂዷል። ዘንድ ከጦርነቱ ማግስት ደግሞ የተደራጀ ዘራፊ ቡድኖች አሉ። ያ የተደራጀ ዘራፊ ቡድን፣ በዘራፊ ቡድን ከተጠቃው ተቋማችን አንዱ ይሄ በከፋ ሁኔታ ጥቃት የደረሰበት ተቋም ነው። ነገራችን ላይ ይህንን ተቋም ይሄ ኃይል ሁለት ጊዜ ዘርፎታል። 1981 82 አካባቢ ሲመጡ በደንብ ነባር ትምህርት ቤት ነው። ኢትዮጵያ ውስጥ ቀድሞ ከተከፈቱ ዘመናዊ ትምህርት ቤት የመጀመሪያዎቹ ውስጥ የሚመደብ ነው ይህ ትምህርት ቤት እና በነበረው አምባሰል፣ ይሄ አምባሰል አውራጃ ይባል ነበርና ከሰሜን ወሎም በጣም ብዙ catchment ኦችን ሸፍኖ በርካታ ምሁራኖችን ያፈራ ትምህርት ቤት ነው። ያኔ በግብአቱም በምኑም የተሻለ ነበር እና ሲመጡ እንዳልሆነ አድርገው አውድመውት ነበር። ያኔም 1981 82 ሲገቡ ማለት ነው። አዎ ያውቃሉ አባቶች። በጣም አውድመውት እንደገና ከዜሮ ተነስቶ አገልግሎት ሲሰጥ በርካታ ምሁራኖችን ሲያፈራ የነበረ ተቋም ነው። አሁን ደግሞ በደንብ ተደራጅተው የተሻለ ትራክ ከነተሳቢው ይዘው የነበረውን ግብአት ሙሉ ዘርፈውት ነው የሄዱት። Normally ማለት ነው። የነበሩ የትምህርት ግብአቶች ተዘርፈዋል። ወንበሮች ደቀዋል። በቀል በሚባል ያው generation ኑን ማቋረጥ አይነት ስለሆነ አንዱ በቴክኖሎጂውም በትምህርቱም እንደዚህ gap እንዲፈጠር የማድረግ ስራ ስለነበረ አንጋፋ ትምህርት ቤት ነው። ጥቃት ደርሶበታል። ከዛ ባለፈ ያው በውስጥ አቅማችን ለመደጎም ህንፃዎችንም እንትን ለመገንባት ሙከራ ይደረጋል። በርካታ ተማሪዎች ናቸው የሚያስተናግዳቸው።
ያለው የ class እንትንና የተማሪ ቁጥሩ አይመጣጠንም፣ እውነት ለመናገር ማለት ነው። አንድ class ዘመኑ የማይዋጀውን የተማሪ ቁጥር ነው አንድ መምህር ከአንድ class ጋር የሚያስተናግደው። Even በ library ደረጃ የለውም ትምህርት ቤቱ። እነዚህ ብዙ የላብራቶሪ እንትን የለውም። Class ኦችም ግብአቱም በዛ ልክ ያለውም ስለተዘረፈ ክፍተቱ በጣም ሰፊ ነው። Normally እንዴት እንደታያችሁና ይህን ትምህርት ቤት መርጣችሁ እንደመጣችሁ እኔ በጣም surprise ነው ያደረገኝ። ምክንያቱም ከዚህ ትምህርት ቤት በላይ ችግር ያለበት የትምህርት ተቋም አለ ብዬ ነው ያልወስደው። ስለዚህ ይመጣሉ ብለው ሲነግሩኝ ላይኛዎች አመራሮችና እና አቶ ደረጀም በጣም እንትን ነው፣ በጣም ውስጤ ነው የተነካውና እንደው በአካል እውት ያለውን ክፍተት እውነት እዚህ ትምህርት ቤት invest ማድረግ ማለት በቃ አገርን አንድ ከፍታ እንዲጨምር የድርሻችሁን ተወጣችሁ ማለት ነውና ከዛ በላይ የዚሁ ትምህርት አመራሮችም ርዕሰ መምህሩም አሉ። ውስጥ ያሉ በጣም ቀዳዳዎቹ ብዙ ናቸው እና እውነት ዛሬ ትልቅ ሀገራዊ እንትናችሁ ልትወጡ ነው የመጣችሁት። ከዛም በባሰ ደግሞ የጎላ ክፍተት ያለበትን ተቋም መርጣችሁ በመምጣታችሁ እኔ በጣም ደስ ብሎኛል። የሀገር ሽማግሌዎችም አሉ፣ አመራሮችም አሉ፣ ወንድሜም አቶ ተስፋ አሉና የጎደለዋን አንዳንድ ነገር ብትሉ።
አመሰግናለሁ። ያው ስሜን ለማስታወቅ ያክል ተስፋ እባላለሁ። የደቡብ ወሎ ዞን አስተዳደር ምክትል ዋና አስተዳዳሪ ነኝ። በቅድሚያ ምንጊዜም የአማራ ጠላት ኢትዮጵያንም ለማፍረስ አቅዶ የተነሳው ኃይል ባደረሰብን ሰቆቃ የችግሩ ተካፋይ ሆናችሁ እዚህ ቦታ በመገኘታችሁ በዞኑ አስተዳደር ስም የተሰማኝን ታላቅ አክብሮት ልገልጽላችሁ እወዳለሁ። እንደተባለው ጠላት ረጅም ዘመን አቅዶ አስቦበት አማራን እንደ አማራ ማጥፋት፣ ስነ ልቦናውን መጉዳት፣ economically ም ወደኋላ ካለንበት ደረጃ ወደኋላ እንድንመለስ፣ ከተሳካለት ኢትዮጵያን ማፍረስ እቅድ ይዞ ነው የተንቀሳቀሰ። ይህ በመሆኑ ዝም ብሎ ተራ ውጊያ ሳይሆን ከነፍጥ አንስቶ መዋጋት ባለፈ በስነ ልቦናም በኢኮኖሚ አካባቢውን አድቅቆ ወደኋላ ለመመለስ የታቀደ እንቅስቃሴ ስለነበረው የሚሄደው ቡድንም የተለያየ የራሱ profession ያለው ቡድን ነው የሚንቀሳቀስ ነው። በዚያ ልክ ተዋጊ ኃይል አለው። በተለይ ነገ ትውልዱ ሊቀየርባቸው የሚገባ የጤና ተቋማት፣ የትምህርት ተቋማት እና መሰረተ ልማቶች አልፎ community በጋራ የሚጠቀምባቸውን የመንግስት የሲቪል ሰርቪስ ተቋማት በፕሮግራም በባለሙያ እየተመራ የሚጠቅሙትን ያነሳ፣ እፈልጋቸዋለሁ የሚለው በስነ ልቦና ለመጉዳት፣ የቀሩትን ደግሞ እዚሁ destroy ያደርጋቸዋል እንዳይሰሩ። ማሽነሪዎቹ መነሳት የማይችሉ plant machinery ዎች minimum system ኣቸው እንዲቋረጥ ያደርገዋል። ይሄ ማለት አዲስ መትከል ይቀላል ያለን installation ነቅለህ በአዲስ ከመቀየር። Economically በጣም ከፍተኛው የተበላሸውን ማስተካከል ነው። አዲስ ነገር ገጥሞ ማምጣትና እንደ አዲስ መትከል ቀላል ነውና አንዳንድ ቦታ ላይ ስትገቡ ያሉ ይመስላሉ፣ ነገር ግን የለም። በዚህ ልክ የፈጸመው ግፍ በጣም ከባድ ነው። ሰብአዊ ሀብት አጥተናል። በስነ ልቦና በርካታ የማህበረሰቡ እሴት ያልሆኑ ነገሮችን ከህብረተሰቡ ላይ ጫና ፈጥረዋል። ትልልቅ የሚባሉ አዛውንቶች፣ የሚከበሩ መነኮሳት ሳይቀሩ ተደፍረዋል። ህጻናት፣ ሴቶች ብቻ አይደለም። ይህን በገንዘብ አተምነው። ይሄ የስነ ልቦና ስብራት ምን ጊዜም አንድ ሆነን እንዳንኖርና እኩይ ዓላማውን ይዞ የፈረስነት ሚናውን ነው እየተወጣ ያለው። ብዙ ባልደረባዎች ቢኖሩትም ትልቁ ፈረስ ይችን ሀገር ለማጥፋት አቅዶ ለዘመናት ሲሰራ የቆየ፣ መስመሩን በየት መግባት መውጣት እንደሚችል ቀድሞ ያጠና ኃይል ከመሆኑ ጋር ተያይዞ የፈጸመው በደል እጅግ ወደር የለሽ ነው። እንደ ዞናችን የቀሩን ትምህርት ቤቶች አሉ ብለን አንወስድም። ነገር ግን እንደ ዞን መስተዳደር ምክር ቤትም በየከተማ አስተዳደርና ወረዳዎችም የተግባባ ነው እና የተነጋገር ነው። አንዳንድ ጊዜ challenge በራሱ ጊዜ ሰውን ያጠነክራል። በዚህ ሂደት ውስጥ ብዙዎች መሆናችን ነው የተረዳን። እኛ ራሳችን በ commitment ከገባን በሌለን ነገር ውስጥ ከመማር መስመር አናስወጣቸውም። ትውልዱ ይማራል፣ አንድ አመት ወደ ኋላ lag አያደርግም ብለን ትምህርት ተቋሞቹ ተከፍተዋል። ጤና ተቋሞቹ technically ባለሙያው ስላለ additional support ያስፈልገው ነበር ዘመናዊ ቴክኖሎጂ መጠቀሙ። ነገር ግን እናት አንተ እያለህ በወሊድ ምክንያት minimum ልትሰዋ አይገባም እርዳት ብለን ወደ ስራ አስገብተናቸዋል። ምናልባት አሁን ስትገቡ የምታዩት ነገር በጣም አሰቃቂ ሊሆን ይችል ይሆናል። ወዲያውኑ ደርሳችሁ ቢሆንና ሳይጸዳ በነበረበት ሁኔታ ብታዩ ደግሞ እንደ ሰው መቆም ሊከብዳችሁ ይችላል። ይህንን ሲያደርግ በአገር ውስጥ ያሉ ኢትዮጵያውያን ችግሩ ያልደረሰባቸው እየተባበሩ ነው ያሉት። ይህም አካባቢው በ commitment ራሱን ከችግር እወጣለሁ ብሎ ደፋ ቀና እያለ ነው ያለው። Minimum ድንጋይ ላይ ሁኜ እማራለሁ የሚል የአስተሳሰብ አንድነት ፈጥረዋል። በተደማሪ አገር ውጭ ያሉ ትውልደ ኢትዮጵያውያኖች ይሄ ጉዳይ እኛን ያገባናል ብለው እንዲሰባሰቡና እንደ ኢትዮጵያ አንድ እንድንሆን ያደረገ አዲስ እድል ፈጥሯል ብዬ ይህን አዲስ እድል መግጠም አንድ ታሪካዊ አሻራ ከመሆኑ ጋር ተያይዞ እኛ እንደ ዞን የምንፈልገው የተሰበረን ሰባራ መልሶ መጠገን ሳይሆን ጠላትን በሚያስቆጭ መልኩ ከነበረው አሻሽሎ መቀየር መገንባት መቻል አለብን። የአካባቢ community አንዳንድ ቆርቆሮ ምንም አምጥቶ እንደነበር ሊያደርገው ይችል ይሆናል። እኛ ከተባበርን ግን በጣም ሊያስቆጭ በሚችልና ሌሎች አካባቢዎችም ሊተባበሩ በሚችል እንደ ሰብአዊ ፍጡር ሊያግባባ በሚችል መልኩ የተሻለ ነገር እንሰራለን ብለን እንገምታለን። I hope ይህ ትምህርት ቤት assignment ኡ ካሁን በኋላ ለእናንተ ስለሄደ ጥያቄ የለኝም። እየተናገርኩ ያለሁት ሌሎችም የዚህ አይነት መንፈስ ያላቸውና በትውልድ ውስጥ ማለፍ ከምንም በላይ ትልቅ ሀብት ማካበት ነው ብለው የሚያስቡ አገር ውስጥ ያሉ ባለሀብቶችም ውጭ ያሉ ትውልደ ኢትዮጵያንም even ኢትዮጵያዊ ያልሆኑ የኢትዮጵያን መለወጥ የሚፈልጉ የሚሹ ዜጎች ጭምር በሁሉም ተቋሞቻችን ያለውን ችግር ድር ቢያብር እንዲሉ አበው ተግባብተና ተረዳርተን ከሰራን ብዙ ማድረግ ስለምንችል እናንተን እያመሰገን ሌሎች ኃይሎችም ይህንን መንፈሳዊ የሆነ ቅናት አድሮባቸው ድጋፍ እንዲያደርጉልንና ዞናችን ወደ ነበረበት ሁኔታ እንዲመለስ መልእክት ለማስተላለፍ ስለፈለግኩ ነው። የእናንተን አስተዋጽኦ በእጅጉ እናመሰግናለን። በእርግጠኝነት ከትንሽ ጊዜ በኋላ ይህን ተቋም ጠግናችሁ ሳይሆን አዲስ ገንብታችሁ የሚያስፈልጉ accessory ዎች አሟልታችሁ እንደምታስረክቡን፣ መምህራንም ያንን እድል ተጠቅመው የተሻለ የትምህርት ጥራትን በውጤታማነት ለመተግበር አሁንም ድንጋይ ላይ ሆኖ ለመስራት commitment ውስጥ ገብተዋል። ይህን እድል ካገኙ ደግሞ ከምንጊዜውም በላይ አባታዊና እናታዊ አስተዋጽኦ ለደመወዝ መስራት ብቻ ሳይሆን መምህር አባትም እናትም ስለሆነ ያንን ጭምር አድርገው እንደሚሰሩ ቀድመን ተግባብተናል። የበለጠ አቅም እንደምትሆኗቸው ጥርጥር የለኝም። በድጋሚ ላመሰግን እወዳለሁ። አመሰግናለሁ።
የትምህርት ቤቱ ርዕሰ መምህር ነኝ። ያው ወደዚህ ትምህርት ቤት ይህን ትምህርት ቤት የቅድሚያ የችግር ባለቤት ብላችሁ መርጣችሁ መምጣታችሁ እኔ በትምህርት ቤቱ ስም ምስጋናዬ የላቀ ነው። ያው እንደሚታወቀው የትምህርት ተቋም ብቁ ዜጋ የሚፈራበት ታላቅ የሆነ ማህበራዊ ተቋም ነው። ያው ትናንት በተፈጠረው ከሰሜናዊ ኢትዮጵያ በመጣው አሸባሪ ቡድን ትምህርት ቤታችን ከፍተኛ የሆነ ጉዳት ውስጥ ገብቷል። በከፍተኛ ደረጃ ተዘርፏል። በከፍተኛ ደረጃ ወድሟል ማለት ነው። እንግዲህ በዚህ ዓመት በ2014 ዓመተ ምህረት መስከረም መጨረሻ ላይ የመማር ማስተማር ስራ ጀምረን ነበር። በመካከል ጥቅምት መጀመሪያዎቹ አካባቢ ይህ አካባቢ የጦርነት ቀጠና ሆኖ ነበር ማለት ነው። በወቅቱ ያው ትምህርት ተቋረጠ። ሁሉም በየአቅጣጫው ነፍሱን እያዳነም እዚህም አካባቢ ላይ እየቀረ ከፍተኛ የሆነ ሰብአዊ ጉዳት እየደረሰበት ያሳለፈ የትምህርት ቤታችን ማህበረሰብ በተለይም ደግሞ መምህራንና ተማሪዎች አካባቢ ላይ ትልቅ የሆነ ጉዳት እየደረሰባቸው እዚሁ ያሳለፉ ወገኖች ነበሩ ማለት ነው። እንግዲህ አጠቃላይ ቁሳዊ የሆነውን ጉዳት ስንመለከተው ትምህርት ቤቱ አለ ከመባል ወይም ደግሞ ያሉት መማሪያ ክፍሎች ከመነቀል ውጭ ውስጥ ላይ ያለው አጠቃላይ የሆነው ለመማር ማስተማሩ ግብዓት የሚሆኑ ነገሮች ሙሉ በሙሉ ወድመዋል፣ ተዘርፈዋል ማለት ነው። ይህ ሲሆን አሁን በአዲስ መልክ ከተመለሱ በኋላ ወይም ከተሸነፉ በኋላ ትምህርት ቤቱን መልሰን ለማደራጀት ሙከራዎች አድርገናል። የቅድሚያ ትኩረት የወሰድነው ግን ያው ትልቅ የሆነው ሰው ግብዓት ነው፣ ተማሪ ግብዓት ነው፣ መምህር ግብዓት ነው። ይህንን ግብዓት ተጠቅመን ባለን በትንሽም ሀብት ቢሆን ትምህርት ቤቱን እንደ ትምህርት ቤት ባናደርገውም ባለን ግብዓት ድንጋይም ላይ ተቀምጠው ቢሆን መማር ማስተማር ስራው እንዲጀምር ምቹ ሁኔታ ፈጥረናል ማለት ነው። ግን ደግሞ ትምህርት ቤቱ ባለው ስታንዳርድ ተማሪው በሚፈልገው ወይም ወቅቱ በሚፈልገው የቴክኖሎጂ መጠን መማር ማስተማሩ እየተካሄደ ነው የሚለው ነገር እጅግ በጣም ሰማይና መሬት ነው ማለት ነው። አሁን ባለው ሁኔታ ያው እንዳለመታደል ሆኖ ከ2012 ጀምሮ እዚህ አካባቢ ያሉት ተማሪዎች በጉዳት ውስጥ ያለፉ ያሉ ተማሪዎች ናቸው። ከኮቪድ-19 ጀምሮ still እስካሁኑ ጦርነት ጤናማ አካባቢ አይደለም ይህ አካባቢ ዙሪያው ማለት ነው። በስጋት ውስጥ ያለ ቀጠና ነው። ይሄ በስጋት ውስጥ ያለ ቀጠና ደግሞ ብቁ ዜጋ አፍርቶ ነገ ጧት ሀገር የሚረከብ እንደ ሀገር የሚያስብ ትውልድ ለማፍራት ያመች ዘንድ ትምህርት ቤቶች ቁልፍ የሆነ ሚና፣ ታላቅ የሆነ ሚና አላቸው። ይሄ በአንድም በሌላም አሁን ላይ ያለው የትምህርት ቤቱ ገጽታ፣ የትምህርት ቤቱ ግብአት ሙሉ በሙሉ ወድሟል በሚባል ደረጃ ላይ ነው ያለው። ዝርዝር የሆነውን ነገር ኋላ ላይ በፓናሉ ውይይት ስለምንገልጸው አጠር አድርጌ ለመናገር ያህል ነው። በድጋሜ እናንተ ይህን ትምህርት ቤት መርጣችሁ በመምጣታችሁና እንደ ታላቅ ግብአት በመሆናችሁ እኔ በትምህርት ቤቱ ስም፣ ግዙፍ የሆነ ተቋም ነው፣ ግዙፍ የሆነ የሰው ኃይል ያስተናግዳል። በዚህ ትምህርት ቤት ስም ላቅ ያለ ምስጋና አለኝ። አመሰግናለሁ። የተገነቡት ይሄ የአስተዳደር ቢሮ ነው። የርዕሰ መምህር ቢሮ እና የአስተዳደር ሰራተኞች ቢሮ ነው። የምትመለከቱት ይሄ ውስጡ ሙሉ በሙሉ ወድሞ ነበር፣ ተሰባብሮ ነበር፣ በር የለም። አሁን ላይ ነው መልሰን በማደራጀት በተሻለ መልኩ ባይሆንም በመጠኑ አደራጅተን ስራ እንድንጀምር በሚያስችል መልኩ እንትን ብለናል። ይሄ የብር ካዝና ነው። በዚህ መሰረት ነው እንግዲህ የብር ካዝናውን ሰብረው የወሰዱት ማለት ነው። ይሄ ነው በጣም ከባድ ነው ለመስበር፣ እጅግ ረቂቅ በሆነ እንትን ነው ሰብረው እንትን ያሉት ማለት ነው። በመቀጠል ወደ department ኦች ያው 12 department ኦች አሉ። የ12 department ኦች ቢሮ ነው። አዳልበን ነው እንትን ያለው፣ ሀብት በጀት ስለሌለ department ኦችን ለሁለት ለሁለት አድርገን 12ቱን department ኦች እዚህ ውስጥ ነበር እንትን ያለው። ውስጥ የነበሩ አጠቃላይ ግብአቶች ኮምፒውተሮች ሙሉ በሙሉ ወድመዋል፣ ተሰርቀዋል፣ ተሰብረዋል ማለት ነው። ውስጥ የነበሩ ኮምፒውተሮች ማለት ነው። የተማሪ መረጃ በየዓመተ ምሕረቱ የተቀመጠ የተማሪ መረጃ ሙሉ በሙሉ ጠፍቷል ማለት ነው።
በሩ ታውታላችሁ፣ ጠቅላላ የተሰባበረ ነው። እስካሁን አልተጠገነም በሩ። ስለዚህ ይሄ ውስጥ ላይ ግን ኮምፒውተሮች ምናምን የነበሩ ማየት ይቻላል። ገብቶ ነበሩ ሙሉ በሙሉ የሉም እዚህ ውስጥ ያለው። ሁሉም እነዚህ ውስጥ ያሉት በሙሉ እንደዚህ አይነት ነገር ናቸው ያሉት።
እዚህ ንዙርና ህንፃ አካባቢ እናሳያቸው ብለን ነው እንጂ
አንድ ላይ ያውጣትና እሱ ተነቅሏል።
Class ላይ ያለ monitor ኡ እንዳለ እንትን ብሎታል። ረግጦትም የተሰበረ ተረግጦ ስብርባሪ ብቻ monitor ኡ ራሱ ያለው ማለት ነው። Monitor ኡ ለእኛ የማያገለግልም ለእነሱ የማያገለግልም ነበር። ረግጠውት ነው ወረደ የሄዱት እንጂ እንደ እንትን ተጠቀሙበት። እዚህም ላይ የምናየው ይህን ይመስላል።
ባዮሎጂ መምህር ነኝ። የመምህሩ ተወካይ ነኝ። ስለሚመለከተኝ ነው የምናገረው። Plus የተማርኩበት ትምህርት ቤት፣ ልጄን ያስተማርኩበት ትምህርት ቤት፣ ራሴ የምሰራበት ትምህርት ቤትም ስለሆነ መናገርም ስለሚገባኝ ነው የምናገረው። ለዛ ነው እንግዲህ ይህን ይመስላል። ያው ቅድም የተናገርኩትን ካልቀረጸው ለመድገም፣ አዎ፣ ለ library ብለን የምንጠቀመው room ነው። ግን ሲጀመር አንድ high school ሊኖረው የሚገባው የተዘጋጀ የተደራጀ library መጀመሪያውንም በግንባታ ደረጃ አልነበረውም። ይሄ በዛ መግቢያ የነበረው አንድ class ነበር። ይሄ በዚህ መግቢያ ሆኖ አንድ class ነበር፣ እዚህ ተዘግቶ በዛ መግቢያ ሆኖ ሶስት። እነዚህን class ኦች ያለውን ወቅታዊ ችግር ከመፍታት አንጻር በመካከል ያለውን ኮምፒስታቱ እንትን ብለን እንደዚህ በዚህ መልክ አዘጋጅተን store ገሚሱ እዛ store አድርገን፣ ሌላው ደግሞ ይሄ ልጆች ማንበቢያና ለተማሪዎች የሚቀርቡ መጽሐፍቶች የሚዘጋጁበት የሚቀመጡበት class ሆኖ እንደ library እንኳን ያዘጋጀ ነው እኛ ነን እንጂ normally ትምህርት ቤቱ የ library building የለውም። ይሄ ትልቁ እንትናችን። እንደገና ይሄ ብቻ አይደለም፣ እዛ ታዩታላችሁ። አንድ high school የሚገባውን ያክል፣ በተለይ ደግሞ ይሄ high school ከእድሜው አንጻር እውነቱን ለመናገር ዛሬ እንደ አሜሪካ፣ በካናዳ፣ በመላ አውሮፓ የሚያስተምሩ ፕሮፌሰሮች፣ ዶክተሮች የወጡ፣ በስማቸው መጥቀስ ባልፈልግም ያወጣ ትምህርት ቤት ነው። በእድሜው ልክ ግን library building ራሱ የለውም እንዳልኳችሁ ሁሉ፣ የቤተ መጻሕፍት library እንትን building የለውም እንዳልኳችሁ library ራሱ የለውም። ታዩታላችሁ። ያውም ያለው በምን ያህል መጠን እንደወደመ የምታዩት ነው። ወደፊት ታዩታላችሁ። እና library ያችን ይሄን ይመስላል። በዚህ መጠን ነው የወደመብን። በዚህ መጠን ነው የወደመው። ተመልከቱ፣ አንድ መስተዋት ነው። ጠቃሚዎች ግን በደንብ ተደርገው መኪና ቀርቦ ተጭኖ ተወስዶ just በዚህ ደረጃ ነበር የነበረው። በ donation የምናገኛቸው በጣም ምርጥ ምርጥ የሆኑ መጽሐፍቶች ነበሩ። ሄደዋል፣ የሉም፣ የለም። እነኚህ የኬሚስትሪና የባዮሎጂ ላቦራቶሪ store የነበሩ ናቸው። አሁን እንደምታዩት ያው መዝጊያው እንኳን እንዴት እንደወላለቀ ተመልከቱት። በዚህ መጠን ነው። መኝታ ክፍል ሁሉ አድርገውት ነበር። ተመልከቱት። የተጎዘጎዘውን ሳር በዚህ መጠን ወድሟል። ያው እንደምታዩት ነው። ይሄ የባዮሎጂ ላቦራቶሪ store የነበረ ነው። በአጋጣሚ እኔም የባዮሎጂ መምህርና የ store ኡ የባዮሎጂ lab ተጠሪ ነኝ። በዚህ መጠን ነው እንኩትኩቶ፣ ይሄ ያው መልክ ያስያዝ ነው። እንኩትኩቶ ወጥቶ የተወሰደው ተወስዶ በዚህ መጠን ነው እንትን ያለው። ይሄኛው የኬሚስትሪ ነው። ያው በዚህ መጠን ተመልከቱ፣ ማየት ይቻላል።
ያው የሳይንስ ትምህርት አይማሩም ማለት ነው። Actually ሶስቱ የሳይንስ ትምህርቶች ሙሉ በሙሉ አይማሩም። አሁን አቆሙ።
ላቦራቶሪ ማለት ነው።
ላቦራቶሪ።
የሚል ነገር አለ።
ሁሉም class ኦች ይገልጻቸዋል በትክክል ማለት ነው። አብዛኛው የነበሩት መማሪያ class ኣቸው በመማር ማስተማሩ ላይ ኤሌክትሮኒክስ ትምህርት የምንሰጥልን ልክ እንደዚህ ነው። እዚህ ጋር ፕላዝማ ነበሩ፣ ሳምሰንግ ቲቪ ናቸው። 42 ኢንች ነው ለተማሪዎች እንትን የምንሰጠው። እዚህ ጋር network rack አለን እና ከዚህ አማካኝነት ከ server room የሚመጣልንን ቪዲዮዎች ተቀብሎ የሚያስተላልፍልን እዚህ የምትቀመጥልን set top box ነበረች። እዚች ላይ set top box እና እዚህ ላይ ቴሌቪዥን አለን። የራሳችን network አለ። በዛ set top box አማካኝነት ሙሉ ቪዲዮን እናገኝ ነበር። ከዘጠነኛ ክፍል እስከ 12ኛ ክፍል ድረስ ያሉ ትምህርቶች በሙሉ ተጭነው እዚህ ላይ እናገኝባቸው ነበር። በሙሉ ቴሌቪዥናቸው set top box ኦቹን በሙሉ ተነቅለው የተወሰዱ ናቸው። እነሱ ነበር ወሳኝ እንትን። በቅርብ ጊዜ ነው ይህንን ቴክኖሎጂ እኛም ጋር እንትን ብለን እንደ አጋጣሚ በሀገር አቀፍ ደረጃ 300 ትምህርት ቤቶች ብቻ ናቸው እንትን ያሉ የተመረጡ። ከዛ በአጋጣሚ እድሉን አግኝቶ የትምህርት ቤት ተጠቃሚ ነበር ከ300 ትምህርት ቤቶች እና 10 ዩኒቨርሲቲዎች ናቸው ይህን ትምህርት ይህን ጥቅም ሲያገኙ የነበሩ። እንደ አጋጣሚ ሆኖ ግን ያለመታደል በተጠቀመው አንድ ዓመት ሳይሞላ ይሄ ነገር ተከስቶ ሙሉ ቴሌቪዥኖቹ ሙሉ set top box ኦቹ የወደሙት። ይህ ሙሉ class ኡን ይገልጻል ብዬ ለማሳየት ነው።
በዚህ በወራሪ እና በዘራፊ ቡድን የደረሰብንን ጥቃት እንደ ኢትዮጵያዊ ማየት አለብን። ጎደሎቹንም በአቅማችን ያው መሸፈን እና ከወገናችን ጎን እንቆማለን ብላችሁ በመምጣታችሁ በድጋሚ በከተማ አስተዳደሩ ስም ምስጋና ማቅረብ እወዳለሁ። እንደ አጠቃላይ ያው ከግቢው በር ጀምሮ ወራሪው ቡድን ተሸንፎ ከዛ አካባቢ በወጣ ማግስት የነበረው የትምህርት ቤቱ ገጽታ normally ይህ አይደለም። ቅድም የተከበሩ ምክትል አስተዳዳሪያችን የዞናችን ምክትል አስተዳዳሪ እንዳቀረቡት ሰው ሆኖ ቆሞ ያንን መመልከት በጣም በሚዘገንን መልኩ ነበር ጥፋት የተፈጸመው። የትውልድ gap እንዲፈጠር generation ኑን ወደኋላ የመጎተት ተልዕኮ ይዘው ነበር በረጅም ጊዜ የመጡትና ትምህርት ተቋሞች፣ ጤና ተቋሞች ወድመዋል። በበላይነት የተሻሉ ተቋሞች ተብለው የተሻለ ትውልድ ያፈራሉ ተብለው እንትን ያሉ ትምህርት ቤቶቹም በዛ ልክ እንትን ብለዋልና ጥፋቱ እጅግ በጣም እንትን የከፋ ነበር። ተቃጥለዋል፣ በተማሪዎች ተጸድተዋል። Normally መቆዘም የለብንም በዛ ድብርት በሚል ስራ ይጀመራል ተብሎ በ commitment ስለተገባ ተጸድተው ወደ ስራ ስለተገቡ ነው በዚህ ደረጃ ሰውም ግቢውም ተጸድቶ እያያችሁት ያለው ማለት ነው። ስለዚህ ጥፋቱ በጣም ይሄ ትምህርት ቤት ነባር በዛ ልክ ግብአቱን በደንብ የተሟላ ነበር። እንግዲህ ከውጭ ያለው ነገር structure ኡ፣ ገጽታው ያን ያክል ባይስብም በግብአት ደረጃ የተሟላ እንትን ነበረው። Library ዎቹም በዛ ልክ የራሱን የቻለ class እንትን ባይኖረውም በመጽሐፍ ደረጃ እዚሁ ተምረው የበቁ ተማሪዎች ከውጭም ሳይቀር ድጋፍ ያደርጉ ነበር። ሌሎች ኤሌክትሮኒክስ ግብአቶችም በዛ ልክ የተሟሉ ነበሩ በደንብ ማለት ነው። ስለዚህ ዘረፋ ተፈጽሞበታል፣ ውድመት ተፈጽሞበታል ይህ ትምህርት ቤት። ስለዚህ በዚህ የግብአት እንትኑ ትውልድ መቅረጽ በጣም ከባድ ነው። ከዛ ባሻገር ደግሞ ትምህርት ቤቱ እንዳጋጣሚ ያው በጣም የአንጋፋ ነው። በ1943 የተመሰረተ ነው። ከዛ ጊዜ ያው መጀመሪያ የተመሰረቱት ተቋሞች ላይ ነው እንትን እያለ ትምህርት አገልግሎት እየሰጠ ያለው። ገጽታው በጣም ዘመኑን የማይዋጅ አይነት ተቋም ነው ይሄ ተቋም እንዳያችሁት ማለት ነው። ስለዚህ እዚህ ላይ የተሻለ ትውልድ መቅረጽ በጣም
ታላቅ የሆነ ክብር፣ ታላቅ የሆነ ምስጋና አለን ለእናንተ። ያው እንደተባለው ይህ የተደራጀ ቡድን ሆን ብሎ አስቦበት ሆን ብሎ እዚህ አካባቢ ያለውን ትውልድ በተለይም ደግሞ አማራ ክልል ላይ setup ኣቸውን አነጣጥረው አማራ ክልል ላይ መርጠው እዚህ አካባቢ ያለውን ትውልድ ነገ ጠዋት ወደሚፈለገው ደረጃ እንዳይደርስ የማንኮላሸት ትልቅ የሆነ የሴራ ስራ ነው የተሰራው። እዚህ አካባቢ ላይ ያለው አጠቃላይ የትምህርት ቤቱን ገጽታ ስትመለከቱት በጣም የተበላሸ ነው። ይህን የተበላሸ የነበረውን ገጽታ በተቻለ መጠን እዚህ አካባቢ ያለው አጠቃላይ የትምህርት ቤቱ ማህበረሰብ፣ መምህራን፣ ተማሪና የአካባቢው ማህበረሰብ ትልቅ የሆነ ኃላፊነት፣ ትልቅ የሆነ ድርሻ ስላለብን በተቻለ መጠን እዚህ አካባቢ ያለውን የተበላሸ ሀብት ወደ አንድ በኩል በማድረግ፣ እንዳያገለግል የተደረገውን ወደ አንድ በኩል በማድረግ ባለው material ባለው ግብአት እየተጠቀምን አሁን ላይ የመማር ማስተማሩ ስራ በተወሰነ መልኩ እያስኬድን ያለንበት ሁኔታ ነው ያለው። ዞሮ ነገ ትውልድ እንዲቀጥል ትውልድ መሰረታዊ የሆነ እውቀት ይዞ ሀገር ሊመራ የሚችልበት ወይም ሀገር ሊረከብ የሚችልበትን እውቀት ይዞ እንዲሄድ የሚያስችል ትውልድ ለማፍራት ግብአት ያስፈልጋል። ይህንን ግብአት ደግሞ በተቻለ መልኩ ልታግዙን በመምጣታችሁ፣ የወደመውን ሀብት ልታግዙን በመምጣታችሁ ታላቅ የሆነ ምስጋናና ክብር አለኝ። ይህን ነው ለማለት የምፈልገው።
ውይይቱ
ነገር ልባችን ተጎድቷል። ያየነው አሁን በጦርነቱ እንዲህ ተጎዳ እንደዚህ የሚለው ሳይሆን አሁን ባለንበት ዘመን እንዲህ አይነት ትምህርት ቤትን ይዞ ትውልድን ለማፍራት መታገል በጣም በጣም የደከመ ነገር ይመስለኛል። ስለዚህ እንደ ኮሚቴ አሁን እዚህ ያለነው ያየነው ሰዎች በራሱ በትምህርት ቤቱ ባለበት እድሜ መጎዳቱን አይተናል። ስለዚህ ይሄንን አቅማችን በፈቀደ መልሰን እንገነባለን ወይንም በአዲስ መልክ እናደርጋለን ብለን ቃል እንገባለን። ከእናንተ ግን የምንጠብቀው ነገር አለ። ከእናንተ የምንጠብቀው ኮሚቴ አቋቁማችሁ ቅድም እንዳልኩት ከወይዘሮ ምስራቅ ጋራ ያ ኮሚቴ አብሮ ይሰራል። ቅድሚያ የቱ ቅድሚያ ይሰጠዋል። አሁን ያሉት building ኦች ተማሪ የሚማርባቸው ህንፃዎች አይደሉም። እነሱን አፍርሶ መስራት ይቻላል። ያ ደግሞ ይደረጋል። በጊዜ ሂደት እያንዳንዱን ያንን መለወጥ እንችላለን። ይህንን ደግሞ እንደ ቤተ ክርስቲያን እዚህ እንዳለው group ቃላችንን እንሰጣለን። ከእናንተ ግን ቅድሚያ የሚሰጠው ይሄ ይሄ ነው፣ phase one ይሄኛው ይደረግ፣ phase two ይሄኛው ይደረግ የሚለውን ነገር ከእናንተ ያንን ጥናት እናገኝ። ለዚህ ለመነሻ ይሄን እኛ አሁን በእጃችን የተሰበሰበ እንደሄድን account ውስጥ ልናስገባ የምንችለው 5 ሚሊዮን ብር እንሰጣለን። ያ 5 ሚሊዮን ብር ግን እናንተ ይሄን ይሄን እንደዚህ እናደርጋለን እንደዚህ አሁን ይሄንን መጠገን እዚህ ጋር ያለውን መጠገን አይደለም የኛ expectation እሱ አይደለም። ይሄኛው ህንፃ ከዚህ ጋር ያለውን አይታችሁታል። ተማሪ የሚማርበት የሚኖርበት አይደለም። ስለዚህ አእምሯችሁን ስታስቡት ወይም ኮሚቴውን ስታዋቅሩት እንደዚህ phase by phase አንዱ ህንፃ ፈርሶ በአዲስ የሚተካበት ሌላው እንደዛ እየሆነ በሂደት የሚሰራ ነገር መሆን አለበት። ያንን አሁን እንዳልኩት ለጊዜው ስንሄድ ወደ account የምናስገባው ያው ኮሚቴውን አቋቁማችሁ በዚህ መልኩ እንደዚህ የሚለውን ቀጣዩን ስራ እናንተ ትሰራላችሁ። እኛ ግን አሁን ቃላችንን ሰጥተናል። ለመነሻ ያንን ጥናት አድርጋችሁ ይሄን ይሄን እንደዚህ ይባላል ሲባል ያንን 5 ሚሊዮን ብር እናስገባለን። ተጨማሪ ካለ።
ምን ያክል ተማሪዎች ታስተናግዳላችሁ? ይሄ ትምህርት ቤቱ ምን ያክል በቁጥር?
ያው አጠር ያለ እንትን ልናቀርብ ነበር ካለን ጊዜ አንጻር ነው እንጂ አጠቃላይ ትምህርት ቤታችን ያለው የሰው ሀብት 67 መምህር አለን፣ 17 የአስተዳደር ሰራተኛ አለን፣ 1589 ተማሪ ያስተናግዳል ማለት ነው።
የተለየ ነገር ሳይሆን ሁላችንም አእምሮ ውስጥ ሊቀመጥ የሚገባው እናንተም እንድታስቡ የምፈልገው አጠንክረን ያየነውን ነገር ሁሉ አይተናል። ከጉዳቱ ማለት አሁን በዚህ ምክንያት መጥተው ካፈረሱት ባለፈ በራሱ ያለው ሁኔታ ቤቶቹ ማርጀት ያለው ሁኔታ ስንመለከት ሁላችንም ቀስ እያልን ስንነጋገር ነበር። ሁላችንም ያየነው ነገር አለ ከትምህርት ቤቱ እድሜ አንጻር እንዳልደጋግመው እንትን የምለው ግን ሁላችንም ውስጥ ሊቀመጥ የሚገባው ነገር ምንድን ነው? Phase by phase መሰራት አለበት የሚለውን ነገር ሁላችንም እንድናስብ ወይም ደግሞ ትኩረት ሰጥተን እንድንሰጠው እናንተም አቋቁማችሁ እንዲሰራ የምትሰጡት ኮሚቴ በስራ ላይ እንትን የሚለው ሊሰሩ የሚችሉ ሰዎች፣ ሀሳብ ሊያመነጩ የሚችሉ ሰው አይ ይሄኛው ነገር ቢደረግ የተሻለ ይሆናል፣ በዚህ አቅጣጫ ይሄኛው የምናስኬድ ማለት የሚችሉ ሰዎች እንዲሆኑ እንድታስቡ፣ እንደው ዝም ብሎ የሆኑ አምስት ሰባት ሰዎች እንዲመጡ ሳይሆን በትክክል አይ ይሄኛው አቅጣጫ የተሻለ ነው ብለው አቅጣጫ መስጠት የሚችሉ ሰዎች፣ እንደገና ደግሞ ቅድሚያ ይሄኛው ቢሰጥ ከዛ በኋላ ደግሞ ሁለተኛ ቢሆን ሶስተኛ ቢሆን ብለው ሊደረግ የሚችልበትን እይታ ሁላችንም እንዲኖረን እንጂ ብዙ መሰራት ያለበት ነገር እንዳለ እናውቃለን። ስለዚህ በዛ እይታ ውስጥ የምታዋቅሩት ኮሚቴ እንትን ቢኖረው የሚል ለመስጠት ነው። ከዚህ በላይ ብዙ አመሰግናለሁ።
አይ እኔ ሀሳቤን ቀድሜ ሰጥቻለሁ። አሁን በድጋሚ አክባሪ ይስጥልን፣ ምስጋናችን የላቀ ነው። እንዳላችሁት ሀሳብ እናበዛባችሁ ብለን ነው እንጂ ይሄ ጠላት ትናንት ነፍጥ ይዞ ሲመጣ ብቻ አይደለም ሀገርን ለመጉዳት ያቀደው። ሀገረ መንግስቱን ገዥ ነው ይመራበት በነበረው ሰዓት በሂደቱ የነበረው የ equity ጉዳይ ነው ለውጥ እንድንናፍቅና ከተራራው ማማ ወርዶ ጫፍ እንዲደርስ በ ideology የታገለው። Real የፍትሐዊነት ጥያቄ አለው ህዝቡ። እናንተ ሙቋችሁ ደልቷችሁ በምትኖሩት ልክ አይደለም ህዝቡ እየኖረ ያለ የሚል ጥያቄ የህዝብ ጥያቄ ነበር። Basically እነሱን ከለመዱት የተሻለ ህይወት እንዲወጣ ያደረጋቸው ምክንያት ማየት ማመን ነውና ሀይቅ ከተማ አስተዳደር አንጋፋ እድሜ ያለው ስመጥር ከተማ ነው። ከዚህ ከወሎ ከተሞች ደሴ ቀጥሎ የምታገኙት ከተማ ነው። ገጠር ሂዳችሁ ልታገኙት የማትችሉት ትምህርት ተቋም የዘመነ በራሱ በአስተሳሰብ የተቀየረ ህብረተሰብ አለበት የሚባለው ከተማ ላይ እንደዚህ ያለ ህንፃ መኖሩ የነሱ እቅድ የወለደው ዝም ብሎ የመጣ አይደለም። ብንሄድ ስታንዳርድ ላይ የ community ው የሚያወጣው የዜግነት ግዴታውን የሚያወጣው ሀብት real መሰረተ ልማቶችን፣ ማህበራዊ እሴቶችን መገንባት ካልቻለ የት ሂዷል ስትሉ የግል ቤት ማዳለቢያ ነው። በዚህ ምክንያት ትምህርት ተቋሞቻችን ገጠር ብትሄዱ በዚህ ልክ ቀድሞ ተጎድተዋል። Technically ታቅደው ተጎድተዋል። የመጨረሻ ከለመዱት ነገር ውጡ ሲባሉ ደግሞ በነፍጥም በተለያየ አደረጃጀት ተጠቅመው ጉዳት ያደረሱበት የጎደለውን ነገር ነው የጨመሩት። ከነበረው ቁስላችን ላይ ነው የጨመሩት እንጂ አሁን ብቻ ይጎዱናል ብላችሁ እንዳትወስዱት። ይሄ የመጣው nature ሰጥቶት ሳይሆን እነሱ ገድበው የሰጡት በዚህ ልክ እንድንኖር ያደረጉት፣ በአስተሳሰቡ ዝቅ ብለን እንድንኖር ያደረጉት ከመሆኑ ጋር ተያይዞ practically መምጣታችሁ ተረድቶታል ጉዳዩ። አሁን እኛም እየፈለግን ያለነው እና እናንተ ጋር እንሻ የነበረው ነገር ሳንጠይቅ መልሳችሁልናል። አክባሪ ይስጥልን። ይህንን መልሶ በሰባራ ነገር መጠገን ከሆነ ይህን ይሄ ዳዳ የምትለው አካባቢ ማህበረሰብ ያደርገዋል። ኩርሲ ሰጥቶ ሊልከው ይችላል ተማሪ። መሆን ያለበት ግን ትምህርት ቤት ነገም እንዲመጣ የሚናፍቅ ተቋም መሆን መቻል አለበት። ያ እንዲሆን እንደ አዲስ መልሶ መገንባት ስትራቴጂ ተጠቅሞ እንደ አዲስ እንሰራዋለን ያላችሁትን ቃላችሁን ጠብቁልን። በእኛ በኩል ችግር የለም። የእናንተ ጥያቄ መልሶ ቀድሞ የተፈታ ነው። ሲጀመር ትምህርት ተቋሞቻችን እንደዚህ አይነት structural organization ኮሚቴዎች አሏቸው። በጀት እንደ ትረን ይሆናል። ትምህርት ቤት build ሲደረግ ከየማህበረሰቡ even ከተማሪ interest የተማሪ አደረጃጀት ያለው፣ የወላጆች እና የሌላው ማህበረሰብ አባል ያለበት፣ መምህሩና የትምህርት መዋቅሩ ርዕሰ መምህር ጭምር የተደራጁበት ኮሚቴ አለው። Standard ኣቸው minimum ምን ይመስላል የሚለው እንደፈለገ ሰው የሚያወጣው ሳይሆን እንደ ክልል ስታንዳርድ ነው የሚያወጣው። አሁን ቀጣይ ትምህርት ቤቶችን rebuild የምናደርግ ከሆነ minimum ከዚህ ያነሰ ሊሆኑ አይገባም የሚል ራሱ ስታንዳርድ አለ። በወረዳ ደረጃ በሁሉም ወረዳዎች እሱን ዲዛይን ሊከታተል የሚችል ጭምር ኢንጂነር ሙያ ያለው professional ተቀጥሮ ተቋማቶችን የሚከታተል ስላለ draft አድርጎ ዲዛይን ለመስጠት አንቸገርም። ምን ምን priority ያስፈልጋል ለሚለው አይቸገርም። ጠቅላላ commodity ው ሊሸከም የሚችለው building ምን ያክል ነው የሚለው ሁሉ አለ። የቅድሚያ ቅድሚያ ምን ያስፈልጋል? Administrative staff ኡና መማሪያ class ኦቹ የቅድሚያ ካደረካቸው እነዚህ ለማዘመን ትምህርትን የሚጠቅሙት ላቦራቶሪ፣ ቤተ መጻሕፍት እንዲህ የምትላቸው ደግሞ እየቀጠሉ ይሄዳሉ ማለት ነው። Fully ሁሉንም ስንገነባቸው ዘመኑ የሚዋጀውን ትምህርት ቤት ሀይቅ ከተማ አስተዳደር ላይ በፈቃደኞች ተገንብቷል ብለን declare እናደርጋለን ማለት ነው። ምንም ምሳሌ አይኑራችሁ። በእርግጠኝነት ያላችሁትን ኮሚቴ account ስትሄዱም ይዛችሁት እስከ ስሙ ልትሄዱ ትችላላችሁ።
የትምህርት ቤቱ supervisor ነኝ፣ አብዱ እባላለሁ። ያው ዞሮ ዞሮ መጀመሪያ ለወገን ደራሽ ወገን ነውና እውነቱን ለመናገር ለዚህ ትምህርት ቤት ይህንን ቃል በመግባታችሁ ይህን የተጎዳ ትምህርት ቤት ለመደገፍ የገባችሁን ቃል በትምህርት ቤቱ ስም በህብረተሰቡ ስም ነገር ህብረተሰቡ በምናደርገው እንትን ነገር ውስጥ ያው ህብረተሰቡ ዘንዳም ትልቅ እንትን ይኖራችኋል ብዬ በጣም እናመሰግናለን ነው። ዞሮ ዞሮ ከጦርነቱም በፊት ቅድም እንደተነገረው 83ም ሲገቡ ከዚያም በኋላ በነበረው 27 ዓመታት ይህ ትምህርት ቤት እጅግ እጅግ በጣም የተጎዳ ትምህርት ቤት ነው። እጅግ በጣም አሁን የጦርነት ብቻም አይደለም፣ እነሱም በነበሩበት በ27 ዓመትም እንትን የተባለ ነገር ነው። አንድ ቀንም ትምህርት ቤቱን ቀና ብሎ ያየው አካል የለም። ይችን የምታዋት ይችን እንኳ class ከመቀነት ተፈታ የተሰራ ተማሪ ወላጆች ናቸው የሰሩት። ይችን የምታዋትና ይችን ማለት ላይኛውን ህንፃ የምታዩት በየጊዜው በየ phase በየዓመቱ አቅም ስለሌለን ያለው ወላጅ ያለው ኑሮ ሁኔታ መቼም የኢትዮጵያ ሁኔታ ታውቃላችሁ። ስለዚህ ህብረተሰቡ በሚያዋጣት ገንዘብ በሚያዋጣት እንትን ይችን ያክል ለማድረግ ሞክረናል። ያለውን ችግር ያያችሁት ነገር ነው። እኛም እናውቀዋለን። የስታንዳርድም አለው። ስለዚህ እናንተ በምትሰጡኝ መንገድ በሚመቻችሁ ነገር ለምታደርጉልን ነገር እኛ
ሁሉም ነገር ዝግጁ ነን፣ እውነቱን ለመናገር ማለት ነው። እዚህም ያው እንትን ስላለ ማለት ነው ያለ ምቹ ሁኔታዎችም አሉ፣ ምቹ ሁኔታዎችም አሉ። እንደ መሐንዲስ የትምህርት ጽሕፈት ቤት መሐንዲስ አለው፣ ራሱ መስሪያ ቤት የራሱ መሐንዲስም አለው። ስለዚህ ይሄንን ማድረግ የሚችል ነው። ስታንዳርድም አለው። ላብራቶሪ አለ፣ ቤተ መጻሕፍት አለ። እንዳያችኋት ያቺ ቤተ መጻሕፍት በዛ የተነባ እንኳ እንግዲህ ምን ያህል ተማሪ እንዳፈራ ብናቀርበው እጅግ በጣም ብዙ ተማሪዎችን አፍርቷል። ከ1943 ጀምሮ በየቦታው ብቁ ብቁ የሆኑ ተማሪዎችን በዚህ ችግር ውስጥ እያለ፣ ስለዚህ እኔ ድጋፋችሁን ነገ ከነገ ወዲያ በምትጠይቁ መንገድ ምላሽ ለመስጠት ዝግጁ ነን። እጅግ በጣም እናመሰግናለን። በጣም እንወዳቸዋለን። አመሰግናለን።
እንዲሁ ኮሚቴ እየተዋቀረ ሀብት ለመሰብሰብ even ውጭ የሚኖሩ እዚሁ ትምህርት ቤት ተምረው የበቁ ምሁራኖችን እንጠይቅ ነበር። አይሰካም ነበር። በቃ ይሄንን ለማገጣጠም ማለት ነው። ዛሬ ደግሞ ያንን ሁሉ አልፎ በጥሬ ገንዘብ ይሄን ያክል ድጋፍ እናደርጋለን የሚል ወንድም ወገን መጥቷል። እጅግ በጣም thank you። ስለዚህ ይህንን ሀብት ለማስተዳደርም ሆነ ትምህርት ቤቱን በአዲስ መልኩ ገንብቶ የተሻለ ትውልድ እንዳፈራ ከማድረግ አንጻር እኛ ዛሬውኑ እንነጋገራለን። ቅድም እንዳለው ወንድሜ እንደ አጠቃላይ የትምህርት ተቋሞች ስታንዳርድ አላቸው። እዚህ ከተማ ምን አይነት ስታንዳርድ እንትን ይላል የሚለውን ስላለ ያንን መሰረት ተደርጎ የ technical team ኦች አሉ በትምህርት ቤት በትምህርት ተቋሞች ደረጃ መሀንዲሶች፣ እነሱን ስብጥር ያደረገ ዘንድ የትምህርት ቤቱ አመራሮች አሉ፣ ከህብረተሰብ ተወካዮች again ከማህበረሰቡም ደግሞ የተሻለ በትምህርት እንትን ላይ ያለፉ ስብጥሩን በዛ መልኩ እናደርገውና form እናደርጋለን። ኮሚቴ ራሱን የቻለ account አለው። ትምህርት ቤቱ normally በትምህርት በወመህ በትምህርቱ በቦርድ የሚመራ እንትን አለው። በዛ አማካኝነት መውሰድ ይቻላል። ዘንድ ወደ በአጭር ጊዜ ወደ ስራ እንገባለን። ያው ከኮሚቴውም ጀምሮ ማለት ነው። ቅድም አቶ ተስፋ እንዳለው ዛሬ እና ነገ ጉዳዮቹን እንጨርሳለን። የሰጣችሁንን assignment ዘንድ ምን ይሰራ፣ ምን ይቅደም፣ ምን ይከተል የሚለውን በዛ መልኩ የእቅድ አካል አድርጎ በሂደት የጎደሉትን እየሞላን priority እየሰጠን የምንሄድበትን ሁኔታ እንፈጥራለን ማለት ነው። ስለዚህ በዚህ መልኩ ብንቋጫ ያሬዱ ምስጋና።
እሺ፣ እኔ ከመቀመጫ የተነስቼ ነው ላደረጋችሁልን ታላቅ ድጋፍ፣ በተለይም ደግሞ ለትውልድ የሚደርሰው ወገን ነው። ለዚህ ትውልድ ደርሳችሁ ደግሞ ያደረጋችሁልን ድጋፍ እኔ ትልቅ ክብር የምንሰጠው፣ በተለይም ደግሞ በትምህርት ቤቱ ማህበረሰብ፣ በአካባቢው ማህበረሰብ ትልቅ የሆነ recognition የሚሰጠው ስጦታ ነው ያደረጋችሁት። ከዚህም በላይ ደግሞ ከጎናችን ሆናችሁ እንደምትደግፉን ምንም አይነት ጥርጥር የለኝም። ያደረጋችሁልን በጥሬ ገንዘብና ሲደመር ለቀጣይ የምታደርጉልን ታላቅ የሆነ ድጋፍ እኔ እግዚአብሔር ይስጥልኝ ነው የምለው በትልቁ ማለት ነው። ታላቅ የሆነ ድጋፍ ስለሆነ፣ ስለዚህ ኮሚቴውን ቅድም እንደተባለው እዚህ አካባቢ ላይ ቢያንስ ሊያሰራ የሚችል፣ ሊያስፈጽም የሚችል ኮሚቴ፣ ጠንካራ ጠንካራ ኮሚቴዎች ከማህበረሰቡም ከትምህርት ቤቱም አድርገን እናዋቅራለን። ይህንን ኮሚቴ ስናዋቅር በዘፈቀደ የምናዋቅረው ኮሚቴ ሳይሆን ትልቅ የሆነ እንትን ሰጥተነው ልናዋቅር የምንችለው ኮሚቴ ነው። ያው priority ብለን ወይም የቅድሚያ ትኩረት ብለን የለየናቸው እንደተባለው ከዚህ በፊት proposal ነድፈን እስከ ውጭ ድረስ የአካባቢው ተወላጅ የሆኑ ግለሰቦች ጋር ኮሚቴ አዋቅረን ስራው ተጀምሮ ነበር። አልተሳካም። Fail አድርጓል። Fail ያደረገ
ለመቀየር ህንፃው አይደለም ትልቁ ነገር፣ የኛ አእምሮ፣ የኛ ልብ፣ እኛ ዛሬ የምንማረው ነገር ነው። ስለዚህ ነገ ይሄን አካባቢ ይሄን ሀገር ለመቀየር እናንተ እየተዘጋጃችሁ ስለሆነ በርታችሁ ተማሩ። ፈጣሪ ደግሞ ይረዳናል። አይዟችሁ።
ሀብት መምህር ነውና መምህራችሁን ስላልሰረቋችሁ ፈጣሪያችሁን አመስግኑ። ከዚያ ውጭ ግን ጠላት ሁሌ ሲባል ትሰሙታላችሁ፣ ይመጣል ምናምን ደርሶ የተመለሰና ያልገደላችሁ ይመስላችኋል። ጠላት ትህነግ የሚባል ጠላት ካለን የሀብት ኢፍትሐዊነት ችግርና ካለን ድህነት አንጻር ዓለም ከደረሰበት ቴክኖሎጂ በኢንተርኔት download አድርገን መማር አንችልም። እኛ ትንሽ እድል የነበረችን ድሃውም ሀብታሙም ሊያገኛት የሚችለው ይቺ በፕላዝማ የምትሰጠው በአንጻራዊነት ወደ ከተማ ካሉ ተማሪዎች ጋር ትወዳደሩባታላችሁ ተብሎ ነው። Minimum ወንበር እንኳ combined desk ዘመናዊ ባይሆን ኑሯችሁ ክፍሉ ስታንዳርዱን ጠብቆ እንዲኖር ታሳቢ ተደርጎ ወላጅ እያወጣ ነበር የሰራው። ከዚሁ ብሶ ነው ይሄ ጠላት ይችን ፕላዝማ እንኳን እንዳትጠቀሙ ያደረጋችሁ። መጀመሪያው ልታስተውሉና ልብ ልትሉ የሚገባችሁ ተምራችሁ ትልቅ ሰው እንዳትሆኑ ተጽዕኖ ፈጥሮባችኋል። ምን ያክል ተጽዕኖ እንዳለው 6 ወር ከትምህርት ቤት ውጭ ስትሆኑ መዋያ እንኳን እንዳወጣችሁ ታስታውሳላችሁ። ይህንን በደራ እንደገና ትምህርት ቤት ገብታችሁ ለመማር ያደረጋችሁት ነገር እጅግ የሚደነቀው ነው። በመምጣታችሁ ብቻ ጠላትን ማሸነፍ ስለማይቻል የተሻለ አስተሳሰብ ያለው፣ ሁለንተናዊ ስብዕና ያለው፣ መማር ማለት አንድ ሲደመር አንድን ማወቅ በአስተሳሰቡ በ academical knowledge ም skill ም ኑሯችሁ በተሻለ ሰውን በፍትሐዊነት ልታገለግሉ የምትችሉ በሰውነቱ ብቻ፣ እናንተ ደግሞ ሀገራችሁን ከሌሎች ዓለማት ካሉ ስልጣኔዎች ከፍ ለማድረግ በእልህ፣ በቁጭት፣ በጊዜ የለኝም መንፈስ። አሁን የምትማሩት አንድ ሴሚስተር 77 ቀን ነው። 77 ቀን ቅዳሜንም ጭምር ጨምራችሁ በዚያ ሂደት ውስጥ ሌትም እንደ ቀን መጠቀም መቻል አለባችሁ። መምህር ብቻውን ያላጋዥ material፣ እናንተ ደግሞ ትንሽ ጊዜ ሳትደምሩበት ተምራችሁ ማለፍ ማለት ምናልባት የክፍል ደረጃ መሸጋገር ነው እንጂ የሚሆነው የሚጠበቅባችሁን ስታንዳርድ ይዛችሁ ለመሄድ ጠላታችሁ አደጋ ስላደረሰባችሁ ጠላት የሰራውን የሚክስ ስራ እናንተም መስራት መቻል አለባችሁ ማለት ነው። ይህን ለማድረግ ቤተሰቦች ደግሞ በስራ ላለማጨናነቅ እናንተን ቃል ገብተዋል። መምህራኖችም ሌት ከቀን ያለመሰልቸት ይሰራሉ። የሚሰጣችሁን ነገር ሁሉ ግዴታ ለመወጣት ሳይሆን የህሊና ግዴታ ባለቤትነት አለብን ብላችሁ ከመቼውም በላይ by default ሁላችሁም አንደኛ ትወጣላችሁ ማለት ነው። ከውጭ ጭምር መጥተው እናንተ ላይ ደርስ እየተገነባ ለትንሾቻችሁ እጅግ ዘመናዊ የሆነ ትምህርት ቤት ገንብተውላችሁ ሊሄዱ ዛሬ መጥተው ጎብኝተው ከአሜሪካ መጥተው ነው ጎብኝተው ትሄዱትና ይህንን እናንተ ደግሞ ተምራችሁ በምትደርሱበት ዘመን እነሱ ከገነቡት በላይ ዘመናዊ የሆነ ትምህርት ተቋምን ሀይቅ ከተማ አስተዳደር ላይ ለመገንባት ጭምር ነው ማሰብ ያለባችሁ እና ጊዜያችሁን እንዳንበላ አሁን በ commitment ያንን ጥይት ሰምታችሁ፣ ያንን ከባድ መሳሪያ ሁሉ ሰምታችሁ ነገ ሊመጣ ቢችል ሳትሉ በ commitment ቆርጣችሁ በዚህ በመገኘታችሁ እውነት በጣም ትልቅ ደስታ ነው የተሰማኝ። በግሌ ብዙ ትምህርት ተቋም ሂደን ተማሪዎቹ አሁንም በጥርጣሬ ወደ ትምህርት ቤት አለመምጣት ችግር ስለነበር እናንተ ይህን ደፍራችሁ መጥታችኋል። ውጤታማ እንድትሆኑልን በድጋሚ መልእክት ለማስተላለፍ ነው። እጅግ እንወዳችኋለን፣ እናከብራችኋለን። በርቱ፣ የነገ ሰው ሁኑ።
ትልቁን ነጥብ ሶስት ሰው ለሚያመጣ እኔ በግሌ ሽልማት በአስተማሪያችሁ በኩል እልካለሁ። ከአንደኛ እስከ ሶስተኛ ትልቅ ነጥብ የሚያመጣ ሰው ሽልማት እልካለሁ። ስለዚህ በርትታችሁ ጎበዝ ተማሪ ሁኑ። ጨርሻለሁ።